ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ። ሀሳብ ገባው ልቤን እረፍት የለው ፋታ። ዛሬ ነገ ሳትይ ካለሽበት ቦታ ካልደረሽልኝ በትዝታሽ ፋታ፣ በአካል ደረሽልኝ በትዝታሽ ፋታ። እኔ እንዳለሁ ዛሬም በትዝታ፣ ዛሬም በትዝታ ልምድ ሆኖብኝ ሄዳለሁ ቀን ማታ ቀን ማታ ቀን ማታ። ሰው ፈልጎ ያጣኝ ወይኔ ካገኘሁሽ ቦታ። ብትን ሐሳቤ ይሰበሰባል፣ አይኔ ከእንቅልፉ ያን ያሸልባል። አንዴ በቅ በይ አደብ ልግዛ፣ አያደርስ ነው ረዳው በዛን። ወደው የጓጉትን የሸጋ ልጅ ገላ ቢመጠጥ አይጠግቦት እንደ ከረሜላ፣ የት ነሽ እንደሚለው የወደደሽ አይኔ ጣፍቷል ለማድረግን አሳዩ ለልቤ። ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ። ሀሳብ ገባው ልቤ እረፍት የለው ፋታ። ዛሬ ነገ ሳትይ ካለሽበት ቦታ በአካል ደረሽልኝ በትዝታሽ ፋታ፣ በአካል ደረሽልኝ በትዝታሽ ፋታ። ማነው ሰው ልመድ የሚለኝ ደግሞ ካንቺ ሌላ፣ እኔ ካንቺ ሌላ ሲሆን አይደለም ወይ? እየየመ ሲደላ እየየመ ሲደላ ለአንድ ራሴ ማለንኩት እንኳን ላስብ ሌላ። ተመስገን ማለት ለምዶበት አፌ አለሁ እላለሁ ዛሬም ታምሜን። አታንሺው የኔን ሐሳብ ሰቀቀን፣ ብቻ ባየሽው መተሽ ለአንድ ቀን ወደው የጓጉትን የሸጋ ልጅ ገላ ቢመጠጥ አይጠግቦት እንደ ከረሜላ፣ የት ነሽ እንደሚለው እየወደደሽ አይ ጣፍጧል በማለገን አሳዩ ለልቤ ወደው የጓጉትን የሸጋ ልጅ ገላ ቢመጠጥ አይጠግቡት እንደ ከረሜላ፣ የት ነሽ እንደሚለው እየወደደሽ አይ ጣፍጧል በማለገን አሳዩ ለልቤ። አመሰግናለሁ።
ቦታ አደላሎኝ አፈር ካልተጫነኝ፣ ቃሌን አላጥፈው ካንቺ ጋር ነዋሪ ነኝ። ቦታ አደላሎኝ አፈር ካልተጫነኝ፣ ቃሌን አላጥፈው ካንቺ ጋር ነዋሪ ነኝ። ውበትሽ ኩራዜን ይበራል በቤቴ፣ ጠረንሽ ፈውሴ ነው የፍቅርም ቤቴ። ውበትሽ ኩራዜን ይበራል በቤቴ፣ ጠረንሽ ጦሴ ነው የፍቅርም ቤቴ። ሞት አደላሎኝ አፈር ካልተጫነኝ፣ ቃሌን አላጥፈውም ካንቺው ጋር ኗሪ ነኝ። ሞት አደላሎኝ አፈር ካልተጫነኝ፣ ቃሌን አላጥፈውም ካንቺው ጋር ኗሪ። ምንም ብንሰቃይ በበሽታ ህመም ከሞት በስተቀር የሚለየን የለም። ምንም ብንሰቃይ በበሽታ ህመም ከሞት በስተቀር የሚለየን የለም። ሞት አድላሎኝ አፈር ካልተጫነኝ፣ ቃሌን አላጥፈውም ካንቺው ጋር ኗሪ ነኝ። ሞት አድላሎኝ አፈር ካልተጫነኝ፣ ቃሌን አላጥፈውም ካንቺው ጋር ኗሪ ነኝ። ቃሌን አላጥፈውም ካንቺው ጋር
ፋና ላምሮት ቅዳሜ ከሰዓታችሁን ደማቅ አድርጎት ከእናንተ ጋር ቆይታ እያደረግን ነው የምንገኘው። እንግዲህ ዘጠነኛ ምዕራፍ ሰባተኛ ሳምንት ላይ ስድስቱም ተወዳዳሪዎች የራሳቸው ምርጫ የሆኑ ስራዎችን በሁለት ዙር ያቀርባሉ። አሁን ደግሞ እየተከታተላችሁ የምትገኙት የመጀመሪያውን ዙር ነው። በ8222 ላይ ያልተገደበ የ SMS ድምጽ በተወከሉበት ኮድ መስጠት ትችላላችሁ። ጎጆ ብሪጅ ሃውሲንግ ይዞታዬን አጋራለሁ፣ ከተማዬን አለማለሁ በሚል የተለያዩ አማራጮችን ይዞ ወደ እናንተ መጥቷል። በሀገር ቤት እንዲሁም በባህር ማዶ ያላችሁ እድሉን ተጠቅማችሁ የቤት ባለእድል እንድትሆኑ ይጋብዛል። አጋራችን ነው ጎጆ ብሪጅ ሃውሲንግ፣ እጅግ በጣም እናመሰግናለን። እንዲሁም ሀራምቤ ዩኒቨርሲቲም አብሮና ያለው ሁለቱንም አጋሮቻችንን ከልብ እናመሰግናለን። ቀደም ሲል እንግዲህ በመጀመሪያው ዙር ላይ ስራዎቻቸውን ካቀረቡ ተወዳዳሪዎቻችን መካከል አቤል ታረቀኝ በ LM 3 እንዲሁም ዘላለም ታደሰ በ LM 4 ሆነው ስራዎቻቸውን አቅርበዋል። ዳኞች ነጥብና እንዲሁም አስተያየት ይሰጣሉ። የግጥምና ዜማ ደራሲ የአቤልንም ነጥብ ጨምራችሁ ከ15 ከ15 ሺህ ትሰጧቸዋላችሁ።
እሺ፣ ዘላለምና አቤል፣ ከማን ልጀምር? ከአቤል ልጀምር። የጎሳዬን ሸጋ ልጅ በጣም ቆንጆ ቆንጆ ዜማ ነው የመረጥክልን። አሪፍ ነበረ። በጣም የተለወጡ ነገሮች እየሰማን ነበረ። በጣም ተጠንቅቀህ፣ በጣም አስተውለህ ተግተህ እንደምትመጣ በደንብ የሚታይ ነገር ነው እና ለሱ እጅግ በጣም እናመሰግናለን። በጣም ለውጦች አሉ። በደንብ ይሄ በጣም volume እንደዚህ እንደመጨመር ይመስላል። Dynamics ያለውን ነገር በጣም በጣም ተሻሽሏል እና በጣም ቆንጆ ነው። ስሜት ላይ ይሄ ዘፈን እንደው አንዳንዴ በቃ ክራር ብቻ ሁሉ ይዘህ ብትመጣ የሚያስብል ነው። ወይ ቁጭ ብትል ወይ ሌላ አይነት ነገሩን ስሜት የሚሰጥ ነገር ብታስብበት ጥሩ ነበረ። ወይ ደግሞ የበለጠ ከባንዶቹ ጋር ተነጋግረህ ይሄ ስሜቱን እንዲይዝ መረጋጋቱን፣ ይሄ የትዝታ ስሜቱን ሁሉ በክራር ነው የሚጀምረው፣ ያለ ምክንያት አይደለም፣ መብሰልሰል አለበት እና እሱን ነገር እንዲይዝ ከባንዶቹ ጋርም አንተም በደንብ ሌላ እይታዎች ካሉት ነገር ሌላ እይታዎች ማሰብ በጣም የሚፈለግ ነገር ነው። ምንም ልክ ያልሆነ ነገር ስላልሆነ ማለት ነው። እንደሱ ብታስብ ጥሩ ነበር። ምክንያቱም ስሜቱ ትንሽ የሚፈለገውን ስሜት አላቀበለም ከመረጋጋት አንጻር እሱን ነው እያየሁት የነበረውና ትንሽ mic በጣም ወደ አፍ ተጠግቶ ነበረ። ትንሽ ራቅ ቢል ደግሞ ይሄ በትንፋሽ የሚመጣው distorted የሆነው sound ትንሽ እሱ የሚቀንስ ነበረ። ይሄ ነው ያለኝ። የዘላለም ደግሞ በጣም ቆንጆ ምርጫ ነው የመረጥክልን። በጣም እናመሰግናለን። Loop የሚያደርግ ነው ተመላልሶ እሱ ውስጥ አንተ እየጠበክ በደንብ እያዳመጥክ እየገባህ መዝፈን የሚጠይቅ አይነት ነገር ነው። ቀደም ባሉት በ60ዎቹ በ50ዎቹ እነ ሙላቱ አስታጥቄ እነ ግርማ በየነ የሚሰሩት አይነት composition ነው እና የበለጠ ሙዚቀኛው እና ዘፋኙ እኩል የሆነ የስሜት ውህደት ይፈልጋሉ እና አንዳንዴ የሚንደረደሩ ድምጾች ነበሩ፣ ፍስስ የማይለው ማለት ነው። ባሩን እንዳያልፍህ እየጠበክ ለመግባት የእውነትም loop ብቻ የሚያደርግ ስለሆነ አንተ እሱ ውስጥ መግባት ስለሆነ ያለብህ እሱ ነገር ትንሽ ስሜትን ገድቦት በጣም calculate እንድታደርግ ያደረገህ ነገር እሱ ትንሽ ውበት አጉዳይ ነበረ ከምርጫውና ግን የአንተ ድምጽ ውበት አንጻር ደግሞ በጣም ቆንጆ ነበረ እና ይኸው ነው ያለኝ። የሰጠሁት ነጥብ ለአቤል 13700፣ ለዘላለም 14600።
እሺ፣ ሁለታችሁም በጣም ጥሩ performance ነው ነበር። መጀመሪያ ሁለታችሁም በጣም ግሩም ምርጫ ነው። በጣም ግሩም performance ነው። ከአቤል ስመጣ ድምጽህ በተፈጥሮ ያለህ ድምጽ በጣም ያምራል። ሁልጊዜም ይሄንን ሁሌ ነው የምንነግርህ። በጣም ድንቅ ስጦታ ነው ያለህ። በጣም ያምራል። ሙዚቃን የምትረዳበትን መንገድ ቆንጆ ነው። እንደ experience እንደሌለው አይነት ሰው አይደለህም። እውነቱን ስነግርህ በደንብ ነው የምትረዳው። መድረክ ላይ ስትመጣ ስሜትህ በጣም ደስ ይላል። ስሜትህ ይጋባል። በቃ ስትመጣ ያለው ነገር፣ ከዛ ደግሞ የሚሰጥህን አስተያየት እንዲህ ብለውኛል እንዲህ ላደርግ ምናምን ብለህ የምትተጋው ነገር ለውጡ ደግሞ እዚህ ይታያል በደንብ። እሱን ነገር በጣም በጣም መቀጠል አለብህ ሙዚቃ ህይወት ውስጥ እስካለ ድረስ ማለት ነው። እነዚህ ነገሮች በጣም የሚበረታቱ ሀሳቦች ናቸው። ጥሩ ነገሮች ናቸው። ሲጀምር ይሄን ሙዚቃ ሲጀምር አካባቢ እንግዲህ ሲጀመር mood ውስጥ እስኪገባ አላቅም ወይ ጆሮ ደግሞ ከሙዚቃው ጋር እስኪዋሃድ ድረስ ትንሽ ሰዓት ይፈልጋል መሰለኝ። ከ pitch ውጭ ነበርክ እና ከዛ በኋላ ነው ቀስ ብለህ የመጣኸው።
ይሄ ሙዚቃ range ኡ በጣም ወደ ታች የሚወርድ በጣም ወደ ላይ የሚወጣ ምናምን አይደለም። በቃ medium range ላይ ሆኖ ግን ምን ይፈልጋል? በጣም የታሸ እና በቃ የሰላ ጉሮሮ ለመዝፈን ይፈልጋል እና እሱን ስሜት ነው አንድ ያላገኘሁት ካላገኘኋቸው ነገሮች ውስጥ። ምክንያቱም የሚፈለገውን የቅላጼዎች የዜማ ጥፋቶች ምናምን ማለት ፈልገህ በትክክል ያልገቡ ነገሮች ነበሩ። አንዳንድ ቃላቶች በጉልበት የሚረገጡ ነበሩ። እሱ ደግሞ ለዚህኛው ዜማ ያልተገባ ማለት ነው። በጉልበት መዝፈን አይደለም ይሄ በቃ ቅድም ብሌን እንዳለች የሚብሰለሰል በክራር ብቻ ቢሆን ያ character ወይ ያ ገጸ ባህሪ እንዴት ነው የሚያዜመው ብለህ ማሰብ እና ምንድነው ይሄ ሲጠቃለል expression እና emotion ኑን የዜማውን አለመስጠት። አሁን ያለመረዳት ችግር አይደለም፣ ግን መስጠት አለመቻል አይነት ነው እኔ ተሰማኝ። እነዚህ ናቸው እኔ ጋር ያሉት ነገሮች። ውጤት አቤል 13500። ዘላለም ግሩም ምርጫ ነው። በጣም ግሩም performance ነው። ይህንን ሙዚቃ ስትጫወት ስሜትህ እኔ በጣም ወድጄው ነበር። በጣም ጥሩ ጥሩ የሚባል አይነት ስሜት ነው ስትሰጠው የነበረው። ሙዚቃው በጣም የሚፈልገው normally አንተ ድምጽ በጣም ወፍራም ስለሆነ ይሄ እርጋታው ምናምን እንዲሁ በተፈጥሮ ዝም ብሎ ይመጣል፣ ምንም ጥያቄ የለውም። ግን ግማሽ ብትወርድ ኖሮ አንተ low ላይ በጣም የተመቸ ስለሚሆን ብዬ አሰብኩኝ። ምክንያቱም high ኡ ጋር ወይም የላይኛው የዜማ ክፍሎች ላይ ትንሽ ትግል ነበረ። እሱ ደግሞ ትንሽ ውበቱን አሳጥቶታል። ከ pitch የመውጣትም ነገር ነበር። እሱን ነው እኔ ቅር ያለኝ፣ ግማሽ ለምን አልወረደም ብዬ እያሰብኩ ነበር። ሌላው ነገር ደግሞ rhythm ትቆጥራለህ መሰለኝ ዘላለም፣ feel ብታደርግ ይሻልሃል። እውነቴን ነው የምልህ። ለሚቀጥሉት 2 ሳምንታት rhythm መቁጠር በጣም ዋጋ ያስከፍልሃል። ስለዚህ feel አድርገው። መቁጠር ሳንችል I mean feel ማድረግ ካልቻልን ነው ወደ መቁጠር መምጣት ያለብን። Attention ህ ይከፈላል። እየቆጠርክም እየዘፈንክም ግጥም እያስታወስክ ዜማው ማአት ነገር ነው የሚሆነው እና ስራውን ወደ ስሜትህ ቀንሰው ከጭንቅላትህ ይልቅ። እንደሱ አይነት ሀሳብ ነው ያለኝ። 14500።